ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሐሙስ ሐምሌ 18 2016 ዜና ላፍታ የመረጃ ሰዓታችን ተጀምረዋል። የህወሓት 14ኛ ጉባኤ አዘጋጅ ኮሚቴ ምክትል ሰብሳቢ ራሳቸውን ከኃላፊነት ማግለላቸውን፣ በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ተጠያቂነት እንዳለባቸው መገለጹን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም የህወሓት 14ኛ ጉባኤ አዘጋጅ ኮሚቴ ምክትል ሰብሳቢ ራሳቸውን ከኃላፊነት አገለሉ። የህወሓት ጉባኤ ለማዘጋጀት ያቀደው አዘጋጅ ኮሚቴ ምክትል ሰብሳቢና የትግራይ ልማት ማህበር ስራ አስፈጻሚ ተስፋዬ ገብረ እግዚአብሔር ለህወሓት ጉባኤ አዘጋጅ ኮሚቴ በጻፉት ደብዳቤ ከኃላፊነት ራሳቸውን ስለማግለላቸው አስታውቀዋል። በኮሚቴው ስራ ውስጥ የሚታዩ ጣልቃ የመግባት፣ ከፕሮግራም ውጭ ስብሰባ መጥራት፣ ውሳኔዎችን መጠምዘዝ የመሳሰሉ ተግባራት እንዲታረሙ ለመስራት ብንሞክርም አልተሳካም ሲሉም በደብዳቤያቸው ላይ ጠቅሰዋል። የምታገልበት ድርጅት ዲሞክራሲያዊ፣ ግልጽና አሳታፊ መሆኑን አምናለሁ ያሉት ምክትል ሰብሳቢው፣ ሆኖም በኮሚቴው ስራ ውስጥ ልቋቋማቸው የማልችላቸው አካሄዶች እየታዘብኩ ነው ሲሉም አብራርተዋል። ይህንን ስርዓት የለሽ አካሄድ ከእምነቴ፣ ከትግሌ አቋሜና ከሞራሌ ጋር የማይሄድ በመሆኑ ከሐምሌ 13 2016 ዓ.ም ጀምሮ ከኃላፊነትና ከኮሚቴ አባልነቴ አግልያለሁ ብለዋል። ስብሰባውን በተመለከተ የህወሓት ማዕከላዊ ቁጥጥር ኮሚሽን በትናንትናው ዕለት መግለጫ ያወጣ ሲሆን ይካሄዳል ከተባለው ድርጅታዊ ጉባኤ ራሱን ማግለሉን ገልጿል። ድርጅቱ በቀጣይ ትግል ይስተካከላል በሚል ከማዕከላዊ ኮሚቴ፣ ከቁጥጥር ኮሚሽን፣ ከአባላት የተውጣጣ 9 አባላት ያሉት የጉባኤ አዘጋጅ ኮሚቴ ተቋቁሞ እንደነበር ያመላከተው መግለጫው፣ ይሁን እንጂ የድርጅቱ ማዕከላዊ ኮሚቴና የቁጥጥር ኮሚሽን ባካሄዱት ግልጽ የመግባባት ስራቸው ቢጀምሩም በተቀመጠው የጋራ አሰራር ውጪ ዲሞክራሲያዊ የሆነ አሰራር መመልከቱን ገልጿል። ችግሩ እርማት እንዲወሰድበት የቀረበውም ጥያቄ ተቀባይነትና ሰሚ እንዳላገኘ የጠቆመ ሲሆን፣ አክሎም 14ተኛው ጉባኤ ዝግጅት ሂደት የበላይነት አለኝ በሚል ኃይል ተጠልፎ ወደ አደገኛ ሁኔታ እያመራ ነው ሲልም ወቅሷል። ኮሚሽኑ ግልጽነትና ዲሞክራሲያዊነት የጎደለው አካሄድ የሚያስከትለው አደገኛ መዘዝ በመረዳት ከጉባኤው ራሱን ማግለሉን አስታውቋል። በጉባኤው ዝግጅት እንዲሳተፉ የተወከሉ የቁጥጥር ኮሚሽን አባላት ከዝግጅት አባልነታቸው እንዲነሱ መደረጉን ያመላከተው የህወሓት ቁጥጥር ኮሚሽን አደገኛ አካሄድ በመከተል ጉባኤ አካሄዳለሁ የሚለው ኃይል ወደ ሙሉ መተማመን እስኪደርስ ድረስ ማዕከላዊ ኮሚቴ ኃላፊነት ወስዶ ከድርጊቱ እንዲያቆምም አስጠንቅቋል። በጉባኤው ዝግጅት እንዲሳተፉ የተወከሉ የቁጥጥር ኮሚሽን አባላት ከዝግጅት አባልነታቸው እንዲነሱ መደረጉን ያመላከተው የህወሓት የቁጥጥር ኮሚሽን አደገኛ አካሄድ በመከተል ጉባኤ አካሄዳለሁ የሚለው ኃይል ወደ ሙሉ መተማመን እስኪደርስ ድረስ ማዕከላዊ ኮሚቴ ኃላፊነት ወስዶ ከድርጊቱ እንዲያቆመውም አስጠንቅቋል። በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ተጠያቂነት እንዳለባቸው ተገለጸ። በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ተጠያቂነት እንዳለባቸው ሊያውቁ ይገባል ሲል የብሔራዊ መታወቂያ ፕሮግራም አስታውቋል። የብሔራዊ መታወቂያ ፕሮግራም የሕግና ፖሊሲ ክፍል ኃላፊ ጋብርኤላ አብርሃም አንዳንድ ተቋማት በተለይም የመንጃ ፍቃድ ትምህርት የሚሰጡ ተቋማት በፋይዳ ዲጂታል መታወቂያ አገልግሎት አንጠቀምም የሚሉ አሉ ሲሉ ተናግረዋል። ይህ ሁኔታ ግለሰቦች በብሔራዊ መታወቂያ ዙሪያ አሉታዊ አመለካከት እንዲኖራቸው ሊያደርግ ይችላል ሲሉም አክለዋል። ስለዚህ ይህንን የሚያደርጉ ግለሰቦችና ተቋማት ከድርጊታቸው ሊታቀቡ ይገባል ያሉት ጋብርኤላ የብሔራዊ መታወቂያ ፕሮግራም ከአዲስ አበባ ትራንስፖርት ቢሮና ከአሽከርካሪ ተሽከርካሪ ቁጥጥር ባለስልጣን ጋር በትብብር እየሰራ እንደሚገኝ ገልጸዋል። የአሽከርካሪ ተሽከርካሪ ቁጥጥር ባለስልጣን አዋጅ የብሔራዊ መታወቂያ አዋጅ ሳይወጣ በፊት የተደነገገ በመሆኑ የመንጃ ፍቃድ ትምህርት ቤቶች በብሔራዊ መታወቂያ አገልግሎት አንሰጥም ማለታቸውን ገልጸው ይህንን ችግር ለመፍታትም ከባለስልጣኑ ጋር በትብብር እየሰሩ እንደሆነ ተናግረዋል። የፋይዳ ዲጂታል መታወቂያ በተለያዩ ዘርፎች አገልግሎት አሰጣጥን በማቀላጠፍ ከሚሰጠው ጥቅም ባሻገር በፍትህ ዘርፍ ማንነትን በማጭበርበር የሚፈጸሙ ወንጀሎችን ከመከላከል አንጻር ያለው ጠቀሜታ የጎላ መሆኑንም ጠቁመዋል። ፋይዳ ዘመናዊ የዲጂታል መታወቂያ ስርዓትን በመገንባት ማንነትን የማረጋገጥ ሂደት ቀልጣፋና ደህንነቱ የተረጋገጠ እንዲሆን ያደርጋል ያሉት ኃላፊዋ በሀገሪቱ ዘመናዊና ማንነትን በዲጂታል መንገድ በማረጋገጥ አገልግሎት ማግኘት የሚያስችል የመታወቂያ ስርዓት ተገንብቶ በተጠናከረ መልኩ ትግበራ ላይ እየዋለ እንደሆነ መግለጻቸውን ኢትዮጵያን ፕሬስ ድርጅት ዘግቧል። የሶማሊላንድ ራስ ገዝ መንግስት የቱርክ የባህር ኃይል በባህር ግዛቱ ውስጥ እንዲሰማራ እንደማይፈቅድ አስታወቀ።
የሶማሊላንድ ራስ ገዝ መንግስት ቱርክ የባህር ኃይሏን በሶማሊላንድ የባህር ግዛት ውስጥ እንድታሰማራ እንደማይፈቅድ ዛሬ በውጭ ጉዳይ ሚኒስቴሩ በኩል ባወጣው መግለጫ አስታውቋል። የሶማሊላንድና የሶማሊያ ድንበር በዓለም አቀፍ ሕግ የታወቀ መሆኑ የገለጸው ሚኒስቴሩ ሶማሊያን ጨምሮ ማናቸውም የውጭ አካል የሶማሊላንድን የባህር ግዛት ሊጥሰው አይችሉም ብለዋል። ቱርክ በሶማሊላንድ የባህር ወሰን የባህር ኃይሏን ለማሰማራት ያላት እቅድም ሆነ የማናቸውም ውጫዊ አካል የተናጠል ድርጊት የሶማሊላንድን ሉዓላዊነት ይጥሳል፣ ቀጠናዊ አለመረጋጋትን ይፈጥራል በማለት ሚኒስቴር መስሪያ ቤቱ አስጠንቅቋል። ሶማሊላንድ ዓለም አቀፍ ሕብረተሰብ የአገራትን የባህር ወሰኖች እንዲያስከብርም ጠይቃለች። ሶማሊላንድ ይህንን ማሳሰቢያ ያወጣችው ሶማሊያን ቱርክ በደረሱበት የመከላከያ ስምምነት መሰረት የቱርክ ባህር ኃይል ለሶማሊያ የባህር ወሰን ጠንካራ ጥበቃ ማድረግ ሊጀምር እንደሆነ እየተገለጸ ባለበት ወቅት ላይ ቱርክ በሶማሊያ ጠረፍ የተፈጥሮ ጋዝ ፍለጋ ጥናት የምታካሂድ አንዲት መርከብ በመስከረም ገደማ እንደምትልክ የቱርክ ባለስልጣናት መናገራቸውን ተዘግቦ የነበረ ሲሆን፣ ለተፈጥሮ ጋዝ ፍለጋው ከተመረጡት አካባቢዎች ከሀገሪቱ የባህር ጠረፍ ከ50 እስከ 100 ኪሎ ሜትር ርቀት ላይ የሚገኙ እንዲሆኑ የቱርክ የኤነርጂ ባለስልጣናት መናገራቸው ይታወሳል። ቱርክ በሶማሊያ ባህር ወሰን በሶስት ቦታዎች ላይ የተፈጥሮ ጋዝ ለመፈለግና ለማምረት የሚያስችላትን ስምምነት ባለፈው መጋቢት ከሶማሊያ ጋር እንደተፈራረመች ባለስልጣናቷ ተናግረዋል ተብሏል። ቱርክ የሶማሊያን ባህር ጠረፍ ለመጠበቅ የሚያስችላትን የመከላከያ ስምምነት ጭምር የተፈራረመች ሲሆን፣ ይህንኑ ተከትሎ አንድ የባህር ኃይል መርከቧን ከጥቂት ሳምንታት በፊት ወደ ሶማሊያ ጠረፍ መላኳ አይዘነጋም። በመጨረሻም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአሜሪካ ከባድ ተቃውሞ ገጠማቸው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚያደርጉትን ጦርነት ድጋፍ ለማግኘት ጠላቶቻችን ጠላቶቻቸው ናቸው ሲሉ ለአሜሪካ ምክር ቤት ንግግር ያደረጉ ሲሆን፣ በካፒቶል ሂልና በውጭ በርካቶች የተቃውሞ ሰልፎች አካሂደዋል። የእስራኤሉ መሪ ለአራተኛ ጊዜ በኮንግረሱ የጋራ ስብሰባ ላይ ባደረጉት ንግግር ከአብዛኞቹ የሪፐብሊካን ፖለቲከኞች ደማቅ አቀባበል ተደርጎላቸዋል። በጋዛ ጦርነት ምክንያት እየጨመረ ባለው የፖለቲካ ክፍፍል በርካታ የኮንግረሱ የዲሞክራቲክ ፓርቲ አባላት ሆን ብለው በስብሰባው ያልተገኙ ሲሆን፣ በሺዎች የሚቆጠሩ ተቃዋሚዎች በጎዳናዎች ላይ ድምጻቸውን አሰምተዋል። በዓለም አቀፍ የወንጀለኞች ፍርድ ቤት አቃቢ ሕግ የጠየቀውን የእስር ማዘዣ መነሻ በማድረግ የእስራኤሉን መሪ ታዳኝ የጦር ወንጀለኛ ብለው የሚገልጹ ጽሁፎችን የያዙትን ጨምሮ በርካታ ተቃዋሚዎች በካፒቶል ሂል ለተቃውሞ ወጥተዋል። በካፒቶል ሕንፃ ውስጥ የኔታንያሁን ንግግር ለማደናቀፍ የሞከሩ አምስት ሰዎች በቁጥጥር ስር መዋላቸውንም ፖሊስ ገልጿል። ኔታንያሁ ተቃዋሚዎችን በተመለከተ ባደረጉት ንግግርም በይፋ የኢራን መጫወቻ ሆኗቸዋል ብለዋል። በጋዛ ላይ ያለው ጦርነት የሀገራቸው የህልውና ትግል አድርገው በማቅረብ ተጨማሪ የአሜሪካ ወታደራዊ ድጋፍ እንዲቀርብላቸው ጠይቀዋል። ለአስርት ዓመታት ለጋስ ለሆነው ወታደራዊ እርዳታዋ አሜሪካንን አመስግነዋል። እስራኤል ደግሞ በምላሹ የብዙ ሰዎችን ሕይወት ያተረፈ ወሳኝ የስለላ መረጃ ለአሜሪካ ሰጥታለች ብለዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።